ሰላም ሰላም ሰላማችሁ ይብዛ ቤተሰብ፣ እኔ በጣም ደህና ነኝ። በዚህ ቪዲዮ የምንመለከተው ብዙ ጊዜ ተማሪዎች የሚያነሷቸው ጥያቄዎች አሉ። ስለ COC ጉዳይ፣ ስለ subnet mask እናያለን ማለት ነው። ቤተሰብ፣ ለቻናላችን ቤተሰብ ካልሆናችሁ like፣ comment፣ subscribe በማድረግ የቻናላችን ቤተሰብ እንዲሁም ለሌሎች ጓደኞቻችሁ share በማድረግ የቻናላችን ቤተሰብ እንዲሆኑ አጋሯቸው ማለት ነው። ቀጥታውን ወደ ትምህርታችን እንሄዳለን ማለት ነው። ስለዚህ የመጀመሪያ ስራችን የሚሆነው ስለዚህ ቀጥታውን ጥያቄዎችን እየሰራን የተለያዩ ጥያቄዎችን እንትን እያልን በዚያ ጥያቄ መሰረት እንሰራለን ማለት ነው። ስለዚህ የመጀመሪያ subnetting እንላለን ማለት ነው። Subnetting ስለዚህ subnetting ካለ በኋላ አሁን ጥያቄ በጥያቄ መሰረት ነው ይሄን subnetting የምንሰራው ማለት ነው። ይሄን ጥያቄ ቢሰጠን 172 172.16.1.1 slash ተደርጎ 18 ቢሰጠን ይህን ጥያቄ በዚህ ጥያቄ መሰረት ምን እንሰራለን? Subnetting mask ወይም subnet እናደርጋለን። ይህን network subnet እናደርጋለን ማለት ነው። ስለዚህ በዚህ ጥያቄ መሰረት A ስለዚህ ቤተሰብ በዚህ ጥያቄ መሰረት 172 16 1 1 slash 18 የሚል ይሄ IP address ተሰጥቶናል። የዚህን IP address ምን ምን እንፈልጋለን? Class፣ default subnet mask፣ custom subnet mask፣ borrowing bit፣ number of subnet፣ range of each subnet እና valid host ኡን እንፈልጋለን ማለት ነው። ስለዚህ እናንተ በንቃተ ህሊና ሆናችሁ በደንብ አዳምጡ። ጥያቄዎቹን በደንብ እያስተዋላችሁ እየተከታተላችሁ እንሰራለን ማለት ነው ቤተሰብ። ስለዚህ answer ብዬ ከዚህ ታች እጽፋለሁ ማለት ነው። ስለዚህ የመጀመሪያው ጥያቄ እና ስለዚህ class ኡ ምንድን ነው? ይሄ የዚህ የተሰጠን የ IP address class ኡ ምንድን ነው ማለት ነው። እንግዲህ class ስንት class ኦች አሉን? አምስት class ኦች አሉን። Class A፣ class B፣ class C፣ class D እና class E ይባላሉ። Class A ከስንት ይጀምራል? ከ0 እስከ ስንት? እስከ 127 ድረስ ይይዛል። ከ128 እስከ 191 class B ነው። ከ192 እስከ 223 ድረስ ያለው class C ነው። ከ224 እስከ 239 class D፣ ከ239 እስከ 255 ያለው ደግሞ class E ይባላል ማለት ነው። አንድ IP address maximum number ኡ ስንት ነው? 255 ነው። Minimum ኡ ደግሞ 0 ነው ማለት ነው። ከዜሮ የማይወርድም ከ255ም አይበልጥም ማለት ነው። ስለዚህ በዚህ range ውስጥ ነው እንትን የምንላቸው። እዚህ እስቲ class ኡን ላስቀምጥላችሁና range ኣቸውን class A Class A range ኡ ከስንት እስከ ስንት ነው? ከ0 up to 127 ማለት ነው። የ class እሺ class B ከስንት ይዛል? ከ128 128 up to what 191 ድረስ ይዛል። ሌላኛው class C ነው። Class C range ኡ ከ192 እስከ ስንት? እስከ 223 ይዛል ማለት ነው። ሌላኛው class D 224 እስከ 239 ይይዛል ማለት ነው። Class E ከ240 እስከ 255። ይሄ ነው የ IP address ኣችን። ምንጊዜም ከነዚህ minimum ኡ 0 ነው፣ maximum ኡ 255 ነው ማለት። ስለዚህ እነዚህ class አምስት class ኦች አሉን። Class A፣ class B፣ class C፣ class D እና class E ይባላሉ። ስለዚህ IP address ኣቸው በዚህ range ነው የሚገኙት። የመጀመሪያው IP address ወይም የመጀመሪያ ላይ የሚገኘው octet በእነዚህ range ነው የሚገኘው፣ በየት? በ0 እና በ227 ማለት ነው class A። Class B ደግሞ ከ228 እስከ 2፣ okay፣ እዚህ ይቅርታ 291 ነው። 291 191 ድረስ ነው። Class C ደግሞ ከ192 እስከ 223 ድረስ ይዛል። Class D ከ224 እስከ 239፣ Class E ደግሞ ከ240 እስከ 255 ይዛል ነው። ስለዚህ class ኡን በእነዚህ range ነው የምታደርጉት identify ማድረግ ወይም መለየት የምትችሉት ማለት ነው። ስለዚህ አሁን የተሰጠን IP address አለ፣ ስንት? 192.16.1.1/18 ይላል። ይቺ slash 18 ማለት ኔትወርኩን የምታመለክት ኔትወርኩን ያመለክታል። እንግዲህ class A number of network ኡ ስንት ነው? 8 ነው። Number of network ወይም default ኡ ማለት ነው። ታች እንመጣበታለን። ስለ default subnet mask ስንመጣ እናየዋለን እንጂ class B 16 አለው። Class C ስንት አለው? 24 አለው። አንድ IP address ስንት bit አለው? 32 bit አለው። ከ32ቱ bit ውስጥ ምንና ምን ነው? ኔትወርክ እና host ይባላል። Host ማለት ኮምፒውተርን የሚያመለክት ነው። ስለዚህ እነዚህን combine አድርጎ የያዘ ነው ማለት ነው። ስለዚህ ወደ መጀመሪያው ወደ A እንምጣና ወደ መጀመሪያው ጥያቄያችን class ኡ የዚህ IP address class ኡ ምንድን ነው ነው የሚለው የመጀመሪያው ጥያቄ። Class ኡ ምንድን ነው? ከነዚህ ውስጥ select ታደርጋላችሁ። ይችን ነው የምታዩት፣ 172 የምትለው ነው የምታዩ እናንተ። ምንጊዜም ይቺ የመጀመሪያዋን number ነው የምታዩት። ስለዚህ ይህን ቁጥር 172 በየትኛው range ነው የሚገኘው የሚለውን ነገር identify ስናደርግ በየትኛው ነው? በ128 እና በ191 መካከል ነው የሚገኘው። ስለዚህ class ምንድን ነው ማለት ነው? ይሄ IP address class B ማለት ነው። Class B። ስለዚህ የመጀመሪያው ጥያቄያችን ተመለሰልን ማለት ነው። ስለዚህ ይሄ class B ነው ማለት ነው። እሺ፣ ሌላኛው ደግሞ ሁለተኛው ጥያቄ ምንድን ነው የሚለው? ሁለተኛው ጥያቄ ምን ይላል? Default subnet mask ኡን ፈልግ ነው የሚለው። Default subnet mask ኡ የ class B፣ እንግዲህ ይሄ class B ነው ብለናል። የዚህ የ class B default subnet mask ኡ ስንት ነው? 255.255.0.0 ነው። ይሄ የማን የ class B ነው። የ class B default subnet mask ኡ 255 255.0.0 ነው። የ class A ከሆነ ደግሞ ስንት ነው? የ class A ከሆነ 255.0.0.0። የ class C ከሆነ 255 255 255.0 ማለት ነው። ስለዚህ ይህ class B ስለሆነ class B 255 255.0.0 ነው። ይሄ ምን ይባላል? Default subnet mask ኡ ማለት ነው። Default subnet mask ኡ። ሌላኛው ሶስተኛው ጥያቄያችን custom subnet mask ኡን ፈልጉ ነው። እንግዲህ Default ኡን አግኝተናል። Subnet mask ኡን ወይም custom subnet mask ኡን ደግሞ ምን እናደርጋለን? ይሄኛውን ወደ ምን እንቀይረዋለን? ወደ binary ይቀየራል። እነዚህ የ default subnet mask ወደ binary እንቀይረዋለን። ወደ binary ሲቀየር ይሄ 255 ማለት ምንድን ነው? 1 2 3 4 5 6 7 8 ይሄ ማለት ነው። ስምንት አንዶቹ እነዚህ ወደ binary ይህን ወደ decimal መልሰን ስንቀይረው ይሄን 255 ነው የሚሰጠን። እንዴት እንቀይረዋለን የሚለውን ነገር እዚህ ላይ ከዚህ ጀምረን ከመጀመሪያዋ ጀምረን ምን እናደርጋለን? Two the power of zero እንጀምራለን። እዚች እቺ የመጀመሪያዋ የምታዩት እዚህ ላይ 255 two the power of zero, two the power of one, two the power of ስንት two, two the power of three እስከ ስንት two the power of seven ብለን እዚች መጨረሻዋ ላይ እናስቀምጣለን ማለት ነው። ስለዚህ ይህንን በአንዳንድ እያባዘን ስንሄድ ስንት ይሆናል? ይሄ 128 ሲደመር 64 ሲደመር 32 ሲደመር 16 ሲደመር 8 ሲደመር 4 ሲደመር 2 ሲደመር 1 255 ይመጣል ማለት ነው። ከዚህ አሁንም ነጥብ እናደርጋለን። አሁንም ይችኛዋ ሁለተኛዋ 255 ምንም ትመጣለች? 1 2 3 4 5 6 7 8። አሁንም ነጥብ እናደርጋለን። አሁን እነዚህን ቁጥር ጨርሰናል። አሁን ዜሮ ነው። ዜሮ ደግሞ ወደ binary ሲቀየር ራሱ ምንድን ነው? ዜሮ ነው። ስለዚህ ምንድን ነው የምናደርገው? 1 2 3 4 5 6 7 8 እናደርጋለን። ነጥብ 1 2 3 4 5 6 7 8። ስለዚህ አሁን ስቆጥሩ 32 bit ነው የሚመጣ። ስለዚህ አንድ IP address 32 bit አለው ማለት ነው። ስንት octet አለው? አራት octet አለው። Octet የሚባለው በነጥብ በነጥብ የሚለዩት እስከዚህ ድረስ አንድ octet ነው። አሁንም እስከዚህ ሁለተኛ octet ነው። እስከዚህም ሶስተኛ አራት octet አለን ማለት። አሁን ይህ normal ኡ የ default ምን ነው? የ default subnet mask ኡን ወደ ምን ስንቀይረው ነው? ወደ binary ስንቀይረው ማለት ነው። ነገር ከዚህ ላይ ጥያቄያችን ላይ slash ምንድን ነው ያለው? Slash 18 ነው። ይቺ 18 number of network ነው የምታመለክት። Number of network በምን represent ይደረጋል? በአንድ። Number of host በምን represent ይደረጋል? በ number of network network is equals to በምንድን ነው የሚወከለው? በአንድ ነው። ሌላኛው host ደግሞ host በምን ይወከላል? በዜሮ ማለት ነው። ስለዚህ እዚህ ላይ slash ተብሎ የሚቀመጠው ነገር የሚያመለክት ምንን ነው? ኔትወርክን ነው። ስለዚህ 18 አንዶች አሉን ማለት ነው። 18 አንዶች እንግዲህ class B host ኡም 16 ነው፣ ኔትወርኩም 16 ነው። ስለዚህ ሁለት እንጨምራለን ማለት ነው። ከዚህ ላይ ከሰጠው ላይ ከነዚህ ሁለቱን ዜሮ እናጠፋና በምን እንተካቸዋለን? አንድ አንድ እናደርጋቸዋለን ማለት ነው። ስለዚህ dot አንድ አንድ እናደርጋለን ማለት ነው። አሁን ስቆጥሩት 18 አንዶች አሉ ማለት ነው። እነዚህ 18 አንዶች የሚያመለክቱት slash 18 ያልነውን ማለት ነው። ከላይ ይሄኛውን ማለት ነው። እነዚህን ያመለክታሉ ማለት ነው። ስለዚህ 18 ሲደመር ስንት? 14 ነው የሚቀረን ዜሮዎቹ 14 ይቀሩናል ማለት ነው። እነዚህ ሲደመሩ 32 bit ይመጣል ማለት ነው። ስለዚህ አሁን custom subnet mask ኡን ስለሆነ እየፈለግን ያለነ እነዚህኞቹን already አናያቸውም። የምናያቸው የትኞቹን ነው? እነዚህን ነው የምናይ። ስለዚህ ቅድም እንዳልኳችሁ አንድ decimal ነበር ወደ binary ሲቀየር በምን አይነት መንገድ እንደሚቀየር ነግሬያችኋለሁ። ከዚህ ጀምራችሁ ከነጥብ ካለችባት ጀምራችሁ two the power of zero እያላችሁ ትመጡና እዚህ ላይ ስንት ያበቃል? Two the power of seven ማለት ነው። ስለዚህ ይሄን እርስ በርስ ስታባዙት ማንኛውም ቁጥር በዜሮ ሲባዛ ዜሮ ስለሆነ እነዚህን እንተዋቸው፣ ብዙም አይጠቅሙንም። ስለዚህ እነዚህ ሁለቱን ነው የምናያቸው። ስለዚህ ስለዚህ ምን እናደርጋለን ማለት ነው? ስለዚህ C ላይ ስንቀይር እሺ እንግዲህ ይችኛዋን የመጀመሪያዋን ስንት እናደርጋታለን? ይችኛዋን በዚች ቁጥር number ትክክል two the power of ስንት two ሲሆን two the power of 7 ሲሆን ይሄኛው ስንት ይመጣል? 128 ይመጣል። ሲደመር እናደርጋለን። አሁንም ይችኛዋ ቁጥር ይቺ number two the power of 6 ትሆናለች። ይህ ማለት 64 ይመጣል ማለት ነው። 64 ሌሎቹ እነዚህ ዜሮ ስለሚሆኑ ምንም አይጠቅሙንም። ስለዚህ ይሄኛው ምን ይሆናል? እኩል ይሆናል 192 ይመጣል ሲደመር 192። ስለዚህ አሁን እኛ እየፈለግን ያለን ምኑ ነው? Custom subnet mask ኡን ማለት ነው። ስለዚህ ምን እናደርጋለን? ይሄ default subnet mask ኡ ነው። ስለዚህ custom ምን ይሆናል ማለት ነው? 255.255 dot ስንት 192 192.0 ማለት ነው። ስለዚህ custom subnet mask ኡ እንደዚህ ይመጣል ማለት ነው። እንግዲህ ይሄ normal ይሄን የቀየረችው ምን ስለሆነ ነው? ይችኛዋ slash 18 ስለሆነች ማለት ነው። Slash 16 ቢሆን ኖሮ ምንድን ነበር የሚመጣው? 255 255.0.0 ነበር። ስለዚህ slash 18 የምትለዋ vary ስላደረገች custom subnet mask ኡ ስንት መጣ ማለት ነው? 255 255 192.0 ይሄ custom subnet mask ኡ ማለት ነው። Custom subnet mask ኡ ማለት ነው። ሌላኛው ወደ አራተኛው ጥያቄ ስንመጣ the number of borrowing bit ይላል። The number of borrowing bit, the number of borrowing bit D ማለት ነው። እሺ፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። እሺ፣ ያልገባችሁ ጥያቄ ካለ comment ላይ አስቀምጡልኝ፣ ጥያቄያችሁን እመልሳለሁ ማለት ነው። ቤተሰብ ያልገባችሁ ነገር ካለ ጠይቁ። ስለዚህ ቤተሰብ ይሄኛው custom subnet mask ብዙ ጊዜ ፈተና ስለሚጠየቅ ይህን በደንብ ስሩት ማለት ነው። ስለዚህ በዚህ አይነት መልኩ እንትን እንለዋለን። ሌላኛው ሶስተኛው አራተኛው ጥያቄ ምንድን ነበር የሚለው? Borrowing bit፣ borrowing bit ነው የሚለው። ስለዚህ borrowing bit፣ ስለዚህ borrowing bit ማለት ደግሞ ምንድን ነው? Borrowing bit እዚህ subnet mask ወይም custom subnet mask ላይ ስንሰራ እንትን ያልናቸው ነው። እዚህ ላይ ሁለት one ኦች ምን ብለዋል? ወደዚህ ወደ host ኡ ተበድረዋል። ስለዚህ የ host ኡ ስንት one ኦች ተበድረዋል? ሁለት ማለት ነው። ስለዚህ number of bit ኣችን ምን ይሆናል? Borrowing bit ኣችን ሁለት ማለት ነው። Is equals to ሁለት። ምክንያቱም normal ኡ ስንት ነበር? 16 16 ነበረ። ነገር ግን ይሄኛው 16 18 ሆኗል ኔትወርኩ፣ host ኡ ደግሞ ስንት ሆኗል? 14 ሆኗል። ስለዚህ ይሄ ኔትወርኩ ከ host ኡ ስንት ተበድሯል ማለት ነው? ሁለት ተበድሯል። ስለዚህ borrowing bit ኡ ሁለት ነው ማለት ነው። ሌላኛው E number of subnets፣ number of subnet። ስለዚህ number of subnet ማለት is equals to ምንድን ነው? Two the power of two the power of borrowing bit። Number of bit ማለት two the power of ስለዚህ number of bit ማለት two the power of borrowing bit ነው። Borrowing bit ደግሞ ከዚህ ስንት አግኝተናል? ሁለት አግኝተናል ማለት ነው። ስለዚህ is equals to ምን ይሆናል ማለት ነው? Is equals to two the power of what two ማለት ነው። Two the power of two, two the power of two አደረግናት ማለት ነው። ስለዚህ this is equals to ምን ይሆናል ማለት ነው? Is equals to what? አራት። Number of subnet mask ኣችን አራት ይሆናል ማለት ነው። ምክንያቱም number of subnet ማለት two the power of borrowing bit ነው። Borrowing bit ደግሞ እነዚህ ሁለቶቹ ከዚህኛው የተሸጋገሩት ናቸው። እነዚህ መጀመሪያ ዜሮ ነበሩ፣ ግን ሁለትን ስንበደር 18 ሆነ ማለት ነው። ስለዚህ number of subnet ኣችን አራት ይሆናል ማለት ነው። Number of subnet ኣችን አራት ይሆናል። እሺ፣ ስለዚህ በዚህ አይነት መልኩ number of subnet ን እንሰራለን ማለት። ሌላኛው range of each subnet ይላል። Range of each subnet ይሄኛውን ደግሞ የምንሰራው F እንበልና F range of subnet, range of subnet። ስለዚህ range of subnet የሚሰራው ደግሞ በምን ነው? በ host ነው። አሁን number of subnet ን በምንድን ነው የሰራነው? በ borrowing bit ነው። ስለዚህ range of subnet የምንሰራው በምንድን ነው? በ host ነው። በ host ነው። Is equals to two the power of እላለሁ። Two the power of the number of host on the same octet እሺ፣ the number of host on the same octet, on the same octet እላለሁ ማለት ነው። On the same octet። ስለዚህ ይህን power ላድርገው። ይቺ power ላይ ነው የምትቀመጥ ማለት ነው። ስለዚህ ይህን power ለማድረግ እዚህ power አድርጉ። ስለዚህ range of subnet ማለት two the power of the number of hosts on the same octet። እንግዲህ the same octet የምንላት የትኛዋ እዚህ ላይ ያለው ነው። አሁን ለምሳሌ ይሄና እንግዲህ አንድ subnet mask አንድ IP address አራት octet አለው ብያችኋለሁ። አሁን ይሄ ስንት octet ነው ያለው? አራት ነጥብ ነጥብ እስካለበት ድረስ ማለት ነው። አንድ octet 8 bit ይዛል ማለት ነው። አንድ octet 8 bit ይዛል። ስለዚህ አራት octet ማለት ሆነ ማለት አንድ IP address 32 bit ይኖረዋል ማለት ነው። ስለዚህ ይሄኛው range of subnet ማለት two the power of the number of hosts on the same octet ይላል። ስለዚህ ለምሳሌ ይሄኛውና ይሄ ምንድን ናቸው? የተለያዩ ምኖች ናቸው፣ octet ናቸው። ስለዚህ the same octet ማለት ይችኛዋን ነው የምናያት፣ ሶስተኛዋን octet። ስለዚህ እንግዲህ host በምንድን ነው የሚወከል ብያችኋለሁ? በዜሮ፣ ኔትወርክ በአንድ ነው ብያችኋለሁ። ስለዚህ የምናያቸው እነዚህን ዜሮች ነው የምናይ on the same octet ስለተባልን ማለት ነው። On the same octet ስለተባልን ይሄኛውን ነው የምናይ። ስለዚህ ምን አደርጋለሁ? ታች enter ልበልና two the power of what? Two the power of ስንት ነው የማደርገው? Number of host ኡ አራት ስድስት ዜሮ ነው ያለን፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት። ስለዚህ ስድስት እላለሁ። Two the power of six እላለሁ። ስለዚህ two the power of six አደርጋለሁ ማለት ነው። አሁን two the power of six አደረግኩ ማለት ነው። ስለዚህ two the power of six ማለት ስንት ማለት ነው? 64።
64። ስለዚህ range of subnet ኣችን ስንት ነው ማለት ነው? 64 ማለት ነው። Range of subnet ኣችን ስንት ነው? 64 አለን ማለት ነው። እሺ፣ እንግዲህ ይገባችኋል ብዬ። ስለዚህ range of subnet ን አግኝተናል ማለት ነው። አሁን ኔትወርካችን ምን እናደርጋለን? List እናደርጋለን ማለት ነው። ስለዚህ መጀመሪያ ስንት ነበር IP address ኣችን? 172 ነጥብ 16 ነጥብ ስንት? 1.1 ነው። Slash ስንት ነው? 18 ነው። ስለዚህ up to እላለሁ። አሁን range እየሰራን ነው። ስለዚህ up to ስንት? 172 ነጥብ 16 ነጥብ፣ እንግዲህ target number ኣችን የትኛዋ ናት? ይቺ ናት። ሶስተኛዋ አይደለች? ሶስተኛዋ ላይ ለምሳሌ ቅድም ይሄ የትኛውን የተቀየረው እዚህ ላይ 192 አይደል? 255 255 192.0 ነው። ይሄ የ class B ስለሆነ target number ኣችን የትኛዋ ናት? ይቺ ሶስተኛዋ octet ናት ማለት ነው። ሶስተኛው octet ነው ስንሰራ የነበር ቅድም እዚህ ላይ የኛውን ማለት ነው። እዚህ ላይ ነው target number ኣችን ማለት እቺ። ስለዚህ target number ኣችን ይችኛዋ ስለሆነች ከዚች ላይ ስንት እንደምራለን? Range ኣችን እንግዲህ ይችን 64 ነው የምንደምራት። 64 ይቺ አንድ ስለሆነች አንድ ለ broadcast ይሰጣል ማለት ነው። ይሄ ራሱ 64 ይሆናል ማለት ነው። 64 ይሆናል ነጥብ የመጨረሻው broadcast ኣችን ስንት ነው? 255፣ 255 እንላለን። እዚያ enter። አሁንም 172 ነጥብ 16 ነጥብ አሁን ከሶስተኛዋ ላይ ከይች ላይ ስንት እንደምራለን? 64። 64 ስንደምር ከአንድ ላይ ስንት ይሆናል ማለት ነው? 65 ይሆናል ማለት ነው። ነጥብ አንድ ይቻ አትቀየርም። Up to 172 ነጥብ 16። እሺ፣ አሁን ከ64 ላይ ስንት እንደምራለን? 64 ማለት ነው። እዚህ ላይ 64 እንደምራለን። ሲደምር ስንት ይሆናል? 128.255። ሶስተኛው ኔትወርክ 172 ነጥብ 16 ነጥብ አሁን ደግሞ 64 ስንደምር ስንት ይሆናል? 129 ነው። 129፣ 129 ይመጣል። ነጥብ 1 up to 172 ነጥብ 16 ነጥብ አሁን ሲደምር 64 ስንት ይመጣል ማለት ነው? 172 ነው። እሺ፣ 192 ነው የሚመጣው። ነጥብ 192 ነጥብ 255 ይመጣል ማለት ነው። 255 ይመጣል። Enter እናደርጋለን። አሁንም 172 አራተኛው ላይ 172 ነጥብ 16 ነጥብ 128 ሲደመር 64 192 ይመጣል። ነጥብ 1 up to 172 ነጥብ 16 ነጥብ 191 አለ። 191 ሲደመር 64 255 ነጥብ 255 ይመጣል። አሁን ኔትወርካችን አራት ኔትወርክ ያለን እንግዲህ number of network ብለን ስንት ነው ያለን? አራት ማለት ነው። ይሄ number of subnet ኣችን ስንት ነው? አራት ማለት ያ ማለት number of network ኣችን ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት ኔትወርክ አለን ማለት ነው። ስለዚህ ኔትወርካችን ስናስቀምጥ በዚህ አይነት መልኩ እንትን እንላለን። ይሄ የመጨረሻ የምታዩት ከዚህ ወደዚህ ያለው ይሄ broadcast address ነው። Broadcast address ከተባላችሁ ይሄን ነው የምትጠቅሱ ማለት ነው። እነዚህን ማለት ነው። በዚህ የተዘረዘሩት እነዚህ broadcast address ኦች ናቸው። እነዚህ network address ኦች ናቸው። የመጀመሪያዎቹ network address ነው። ይሄኛው broadcast address ይባላል። ስለዚህ ምን ጊዜም የ class B target ኣችን የሶስተኛው octet ስለሆነ ስለዚህ 172.16.0.1 ብለን out to 172.16.63፣ 63 ማለት ይቺ 64 ነበረች። አንዱን ለ broadcast ስለሰጠ ነው 63 የሆነችው። አንዱን ለ broadcast ስለሰጠ 63 ትሆናለች ማለት ነው። የዚህም አንድ ነበረች፣ ይቺ ወደ broadcast ስለምትሄድ 0 ትሆናለች ማለት ነው። ስለዚህ በእያንዳንዱ interval 64 64 እየደመርን እንሄዳለን። የትኛውን range of subnet ተብሎ የተጠየቅነውን በእያንዳንዱ range ወይም በእያንዳንዱ subnet 64 እየደመርን እንሄዳለን ማለት ነው። ቤተሰብ ጥያቄ ካላችሁ፣ ያልገባችሁ ነገር ጥያቄ ካለ comment ላይ አስቀምጡልኝ። እሺ፣ ከዚህ ላይ ከላይ ያመጣናት ይቺ 192 አለቻ። ይቺ 192 የት መጣች? ከዚህ ታች መጣች፣ አራተኛው ኔትወርክ ላይ። ስለዚህ ከእያንዳንዱ 64 64 እየደመረ ስንሄድ ስንት መምጣት አለበት? 192 መምጣት አለበት። 192 ካልመጣ ትክክል አይደለንም ማለት ነው አሰራራችን። የኛው ደግሞ የመጨረሻ የ broadcast ስለሆነ broadcast ደግሞ ስንት ነው መምጣት ያለበት? መጨረሻው 255 ስለሆነ ስለዚህ ይሄኛውንም በዚህ check ማድረግ ትችላላችሁ ማለት ነው። ሶስተኛው octet 192 ነው መምጣት ያለበት። እዚህ ላይ ስለ custom subnet mask ስናወራ ምን ብለናል? 255 255.192 ብለናል። ስለዚህ 192 እዚች መምጣት አለባት ይች ማለት ነው። ስለዚህ በዚህ አይነት መልኩ እንሰራለን ማለት ነው። ሌላኛው ጥያቄያችን፣ ሌላኛው የመጨረሻችን ጥያቄ ምንድነው? G ስለዚህ የመጨረሻችን ጥያቄ ምንድን ነው? Valid host ነው። Valid host Valid host ነው። Valid host ደግሞ ምንድን ነው የምናደርገው? Two the power of is equals to እንልና two the power of the number of hosts minus two ማለት ነው። The number of hosts The number of host minus two እንላለን ማለት ነው። The number of hosts minus two። ስለዚህ valid host ማለት two the power of host minus two ማለት ነው። እንግዲህ ቅድም two the power of host number on the same octet ነበር ያልኳችሁ። ይሄኛው on the same octet አይደለም። አጠቃላይ host ኦችን number of host ነው የምንቆጥር። Number of host ማለት number of zero ማለት ነው። ስለዚህ እዚህ ጀምረን ስንቆጥር፣ እነዚህ ስንቆጥር number of zero ዎች እናገኛለን ማለት ነው። ስለዚህ number of zero ዎች ስንት ናቸው? 14 ዜሮዎች አሉን ማለት ነው። ስለዚህ ምን እናደርጋለን? ታች ላይ two the power of ስንት? 14 ሲቀነስ 2 ማለት ነው። ስለዚህ በዚህ አይነት መልኩ ምን እናደርጋለን? Valid host ን calculate ማድረግ እንችላለን። ይሄኛው ወደ 40,000 ምናምን ሊሆን ይችላል። ሲቀነስ ሁለት አድርጋችሁ መስራት ትችላላችሁ። እንደዚህ አድርጋችሁ ካስቀመጣችሁም normal ነው ማለት ነው። ስለዚህ valid host በዚህ አይነት መልኩ እናስቀምጣለን ማለት ነው። ቤተሰብ፣ ጥያቄያችን በዚህ አይነት መልኩ ሰርተናል ማለት ነው። እንግዲህ ጥያቄው የመጀመሪያው class ኡ ምን ነበር የሚለው ነው። Class ኡ class ምንድነው? B ነው። Default subnet mask ኣችን 255 255.0.0 ነው። Custom subnet mask ኣችን ደግሞ ስንት ይሆናል ማለት ነው? 255 255.192.0 ማለት ነው። እንግዲህ ይህችን ልዩነት ያመጣችው slash 18 ያለች ማለት ነው። ሌላኛው borrowing bit ነው። Borrowing bit ማለት እዚች እነዚህ ሁለቶቹ፣ እነዚህ ሁለት አንዶቹ ናቸው borrowing bit። ስለዚህ borrowing bit ኣችን ሁለት ነው ማለት ነው። ሌላኛው subnet number of subnet ኣችን two the power of borrowing bit ነው። ይህ ማለት two the power of two አራት ይሆናል ማለት ነው። Range of subnet ኣችን ደግሞ two the power of what the number of host on the same octet ነው። ስለዚህ two the power of six ይሆናል ማለት ነው፣ 64። ስለዚህ range ኣችን ይሄ range of subnet mask ኣችን ይሄ ይሆናል ማለት ነው። እነዚህን እንሰራለን። ምክንያቱም the number of network ኣችን አራት ስለሆነ አንድ፣ ሁለት፣ ሶስት፣ አራት ኔትወርክ አለ ነው። ስለዚህ valid host ኣችን ደግሞ two the power of host ማለት ነው ሲቀነስ ሁለት አድርገን እንሰራለን ማለት ነው ቤተሰብ። ስለዚህ ጥያቄ ካላችሁ ጥያቄያችሁን comment ላይ አስቀምጡልኝ ማለት ነው። ስለዚህ number of network represented በምንድን ነው ብያችኋለሁ። በአንድ host በምንድን ነው? በዜሮ ስለሆነ በዚህ አይነት መልኩ identify ማድረግ ትችላላችሁ። እዚህ ያስቀምጭላችኋለሁ ማለት ነው። ዜሮ ከተባለ host ነው፣ አንድ ከተባለ ደግሞ ኔትወርክ ስለሆነ ማለት ነው። ዛሬ የሰራነው የ class B ነው ማለት ነው። ስለዚህ ሌላ እንዲሰራላችሁ ከፈለጋችሁ ደግሞ comment ላይ አስቀምጡልኝ። ወይ የ class A ን የ class C ን እሰራላችኋለሁ ማለት ነው። ስለዚህ comment ላይ አስቀምጡልኝ፣ እሰራላችኋለሁ። ስለዚህ በዚህ አይነት መልኩ ጥያቄያችንን ሰርተናል ማለት ነው። ቤተሰብ እንደተከታተላችሁ ተስፋ አደርጋለሁ ማለት ነው። በሌላ ጊዜ እስከምንገናኝ ሰላም ቆዩ። ሰላም ሁኑ። እሺ።